ብዙ ጊዜ ስቱዲዮ ነው narrate የምናደርገው። ለመጀመሪያ ጊዜ ነው እንደዚህ አይነት መድረክ ላይ ስገኝ። ያው ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ አንድ ሀሳብ ስላለ ነው። ባህር ዳር እንደ ካላባር ለዋልያው የድል ምልክት፣ በጫና ውስጥ መሀል የተገኘ ታላቅ ስኬት፣ ከማሸነፍም በላይ ሀያል ትርጉም የነበረው ውጤት፣ ከብዙ ውጣ ውረዶች፣ ከብዙ ትችቶች፣ ከብዙ የሽንፈት ዓለሞች ማግስት ዋልያው የተጠራጠሩትን አሳመነ። አሰልጣኝ አብርሃም መብራቱ በተስፋ መንገድ የሚገኘው ቡድኑን አሳየ። አይዞሽ ሀገሬ፣ ኢትዮጵያ ሀገሬ፣ ሀገር ሀገር ሀገር፣ ባንዲራ ባንዲራ ባንዲራ። ኢትዮጵያ ስታሸንፍ ዋልያው ዝሆኑን ሲገረስስ ከጫፍ ጫፍ ተሰማ። ከባህር ዳር የተጨለፈው ከብዙ ፈተናዎች በኋላ የተገኘው ድል ዋልያውም በአረንጓዴ ቢጫ ቀዩ ሰንደቃችን አደመቀ። እግር ኳስ ከ90 ደቂቃም የማሸነፍ ውጤትም በላይ ሳይጣሉ የተጣሉ የሚመስሉትን ያስታርቃል። ሳይኳረፉ የተኳረፉ የሚመስሉትን ያስተቃቅፋል። ሳይለያዩ የተለያዩ የሚመስሉትንም ያስፈነጥዛል። ድል ህብረት ያመጣል። ማሸነፍ አንድነትን ያጠነክራል። ለእኩይ ተግባራቸው የተሰለፉትንም ወደ ዋሻቸው ይገባሉ። እናም ውድ የጦቢያ ቤተሰቦች፣ ከብዙ ክፍተቶች ጋር፣ ከታላቅ ተስፋ ሰጪ እንቅስቃሴዎች ጋር፣ ከትናንት ተምረው ከዛሬ ተፋጠው ለነገ ግባቸው የዘመናዊ እግር ኳስ ዓለም ሂደት መሆኑን አሳይተው በብዙ መንገድ ሀያል ሚስጥር የሆነው የኢትዮጵያዊነት ቀለማችንን ላሳዩን ላረጋገጡልን፣ የምንወደው ኳስ ጨዋታ ከሀገር ጥልቅ ፍቅራችን ጋር በልባችን የታተመ መሆኑን በልዩ ህብረት ላመላከቱን የኢትዮጵያ ብሔራዊ ቡድን አባላትና ለአሰልጣኝ አብርሃም ምስጋና አቅርቡልን። በቀጣይም ለዚህ ሀሳብ ማጠናከሪያ የሚሆን አንድ አስገራሚ የኢትዮጵያ የቀድሞ የእግር ኳስ ኮከብ ድንቅ ታሪክን እናስታውሳለን። ይህንን ዛሬ አላቀርበውም። ትሪቡን ላይ ጠብቁ። እናመሰግናለን። ጀግኖቻችንን ስናከብር፣ ያለፉትን ስንዘክር ነገን ማስተማር እንችላለን። የሚገርማችሁ አበበ ቢቂላ መጽሐፍ እንደሌለው ታውቃላችሁ? በባዶ እግር ጽናት ከሮም እስከ ጃፓን ተአምር የሰራ የጥቁር ሕዝቦች ኩራት ነው። ኢትዮጵያ ጀግኖቿን አታከብርም። ጋሽ ይድነቃቸው ተሰማ ኢትዮጵያ የአፍሪካ ዋንጫ ጀማሪ ነች። ዛሬ ጭራ። ይህንን ለመጣስ እነዚህ ሰዎች ከብዙ ጫና ጋር ከኛ ጋር ተፋጠው ብዙ ይሰራሉ። እንተቻለን፣ እንናገራለን። ቡድኑ አንዳንዴ ሀሳብ የለውም እንላለን። ይገባኛል። አሰልጣኝነት በነገራችን ላይ በጋለ ብረት ምጣድ ላይ እንደመቀመጥ በሉት፣ ጠቅላይ ሚኒስትር በሉት፣ ያው ነው ያው ነው። ምክንያቱም ከብዙ ሀሳቦች ጋር የማይስማማ ብዙ ሀሳብ ሰጪ ተንታኝ ብዙ ነው ያለው እዚህ ሀገር። ፖለቲካው ላይ በልጠውናል። አሁን ኳስ ብቻ አይደለም፣ አሁን ፖለቲካው ላይም ተንታኝ በዝቷል። ለማንኛውም ጀግኖቻችን እናክብር። ድል ይመጣል ከተባበርን፣ ከጣርን፣ በጥሩ ስነ ምግባር ኢትዮጵያን ካስቀደምን ያምርብናል። እግዚአብሔር ያክብርልኝ።